በድብቅ ከደህንነት ካሜራ የተገኙ አስደንጋጭ ምስሎች። አሁን አሁን ካሜራዎች በዓለማችን በየትኛውም ቦታ በሚባል ሁኔታ በስፋት ይገኛሉ። በተለይም ለደህንነት ተብለው የሚገጠሙ ካሜራዎች ዋነኛ ዓላማቸው ሌባን በማነፍነፍ ደህንነትን ማስጠበቅ ሲሆን፣ አልፎ አልፎ ግን እጅግ በጣም አስደንጋጭ የሆኑ ለማመን የሚከብዱ ክስተቶችን ቀርተው አስቀርተው ይታያሉ። በዛሬው ፕሮግራማችን አምስት አስደንጋጭ የሆነ ከደህንነት ካሜራ የተወሰዱ ምስሎችን እናጋራችኋለን። እስከ መጨረሻው ቪዲዮ like፣ ቻናላችንን subscribe በማድረግ አብራችሁን ቆዩ። አምስተኛ፣ በአስፈሪ ሆስፒታል የተገኘው መናፍስት። ኖብቲም ቲም ኤክስፕሎር የተሰኘ የዩቲዩብ ቻናል ባለቤት የሆነው ኢንዶኔዥያዊ በብዛት ከአገልግሎት ውጭ የሆነ በኢንዶኔዥያ የሚገኙ ቦታዎችን ለዩቲዩብ ተመልካች በማቅረብ ይታወቃል። በአንድ ቀንም ካሜራውን ሸጉጦ የተለመደ ስራውን ለመስራት ከአገልግሎት ውጭ የሆነ ሆስፒታል ውስጥ ይገባል። ይህም ሆስፒታል የተገነባው እንደ አውሮፓውያን አቆጣጠር በ1915 ሲሆን አገልግሎት መስጠት ካቆመ ከ20 ዓመታት በላይ አስቆጥሯል። ከብዙ ጊዜያት በፊትም በሆስፒታሉ ትሰራ የነበረች አንዲት ጀርመናዊት ነርስ በሆስፒታሉ አንድ ክፍል ራሷን አጥፍታ እንደሞተች ይነገራል። አሁንም ድረስ ታካሚዎችና የሆስፒታሉ ጎብኚዎች የዚችን ነርስ መንፈስ እንዳዩ ይናገራሉ። በአካባቢ ያሉ ሰዎችም ሆስፒታሉ የተዘጋው በሆስፒታሉ ሳሉ ሕይወታቸውን ባጡ ታካሚዎች መንፈስ ምክንያት እንደሆነም ተናግረዋል። ቹ የተባለው ሰውም በሰማው ነገር ምንም የተደናገጠ አይመስልም ነበር። እንዲያውም ድምፁን ከፍ በማድረግ እየተጣራ እየደነሰ ሲቀልድባቸውም ነበረ። ነገር ግን በድንገት አንድ አስደንጋጭ ድምፅ ይሰማል። ካሜራውንም ድምፁን ወደ ሰማበት አቅጣጫ ያዞርና ወደፊት መጓዙን ይቀጥላል።
Halo? Ada suara? Halo?
በር ሲንቀሳቀስ ድምፅ ይሰማ ነበረ። ቹም ካሜራውን ወደ ጎን ሲያዞር ሁለት አስፈሪ እግሮች በሆስፒታሉ ጣሪያ ተንጠልጥለው ይታዩ ነበር። ቹም እግሮቹን አላየም ነበረ። እናም በድጋሚ ወደ ቦታው ሲመለስ በቦታው ምንም አልነበረም። ውድ ተመልካቾቻችን፣ ቹ ይህንን ቪዲዮ እያስተላለፈ የነበረው በቀጥታ ስርጭት ነበር። ተከታዮቹም በጣሪያው ላይ ስላዩት እግር በ comment ይጽፉለታል። Comment ኦቹን ካነበበ በኋላ ቹ ትንሽ የተደናገጠ ይመስል ነበር።
Aku mulai panik, Cok. Tadi ada kaki, ada kaki. Kaki apa? Hah?
የቀረጸውንም ነገር ባለማወቁ ቹ በድጋሚ መቀለድ ይጀምራል። ነገር ግን ይህ የቆየው አንድ አስደንጋጭ ነገር እስኪከሰት ነበር። ትንሽ ግራጫ color ያለው ፍጥረት ከፊት ለፊት ሆኖ ይታያል። ባየውም ነገር በመደናገጥ ወደ ኋላ ዞሮ ይመለሳል። ነገር ግን በድጋሚ ያንን ነገር ወዳየበት ቦታ ሲዞር በቦታው ምንም አልነበረም። ከዚህ አጋጣሚ በኋላ ቹ ፍለጋውን ይቀጥላል። እናም ቀደም ብሎ የቀረጸውን ነገር ለማግኘት አካባቢውን መዞር ይጀምራል። ቀጥሎም አንድ አስደንጋጭ ነገር ይከሰታል።
Hei. Eh, apa itu? Hei!
የሆነች ሕፃን ልጅ የምትመስል ነገር በግራ በኩል ወዳለው ግንብ ስትገባ ይታያል። ነገር ግን በሰዓቱ የታየው ነገር ይህ ብቻ አልነበረም። ነገር ግን ሌላ ተለቅ ያለ ሁለተኛ ፍጥረት በቀኝ በኩል ወደሱ እየተመለከተ ይታያል። እነኚህ ፍጥረታትም ወዲያውኑ ይሰወራሉ። ውድ ተመልካቾቻችን ምን ታስባላችሁ? እነኚህ ፍጥረታት በሆስፒታል ሳሉ ሕይወታቸውን ያጡ ታካሚዎች መንፈስ ይሆን? ይህ ከጣሪያው ተንጠልጥሎ የታየው ነገር ራሷን ያጠፋችው ነርስ መንፈስስ ይሆን? አራተኛ፣ የአስክሬን ክፍል አስደንጋጭ ክስተት። ምንም እንኳን በሕክምና ተቋማት የአስክሬን ክፍል ተብለው የሚታወቁና አስክሬኖች የሚቆዩባቸው ክፍሎች ከሞትና ከሞት ጋር ተያይዞ ከሚታሰበው እጅግ አስፈሪ ሁኔታ አንጻር የክፍሉን ባለሙያዎች ጨምሮ ፍጹም ሊለምዷቸው የማይችሏቸው ስሜቶች ቢሆንም፣ በህንድ በአስክሬን ክፍል ውስጥ ፊት ለፊት በደህንነት ካሜራ እይታ የገባው ክስተት ግን ከዚህም በላይ የሚያስደነግጥ እንደሆነ ተነግሮለታል። በዚህ በደህንነት ካሜራ በተገኘው ቅጂ ላይ በክፍሉ ፊት ለፊት ከተደረደሩ ሶስት ተሽከርካሪ አልጋዎች ውስጥ አንደኛው ብቻውን በተለየ መንገድ ሲወዛወዝ ቆይቶ ተፈናጥሮ ሲወድቅ የሚታይ ሲሆን፣ ከሁኔታው አስፈሪነት ባሻገር ተሽከርካሪ አልጋው የነበረው ፍጥነት ማለትም ክስተቱን ይበልጥ አስገራሚና አስደንጋጭ አድርጎታል። ታዲያ በዚህ ቅጂ ላይ የምትታዘቡት በአስክሬን ክፍል በር ላይ ማንም በሌለበት ሁኔታ ብቻውን ሲንቀሳቀስ የቆየና እስከ መውደቅም የደረሰ ተሽከርካሪ አልጋ እንደመሆኑ ማንኛውም ሰው በቀላሉ እንደሚገምተው ንፋስ እያንቀሳቀሰው ይሆናል ብላችሁ ታስቡ ይሆናል። ነገር ግን አስፈሪ እውነት በዚህ ክፍል አካባቢ የነበሩ ቀሪ ሁለት ተሽከርካሪ አልጋዎች ጥቂትም ፈቀቅ አለማለታቸውና ስፍራውን የከበቡት ዛፎችም ፈጽሞ አለመወዛወዛቸው ንፋስ በአካባቢው እንዳልነበረ ጠቋሚ ምልክት ነው። ሶስተኛ፣ የክሊፕስቶን የዩቲዩብ ቻናል ባለቤት ከሆኑት ከነዚህ ሁለት ጃፓናውያን አንዱ የሆነው ጋቻን ወደ አንድ ናጋሳኪ ውስጥ ወደሚገኝ ለረጅም ጊዜ ከአገልግሎት ውጭ ወደሆነ አንድ አስፈሪ ቤት በመሄድ ፍለጋ ለማድረግ ይወስናል። የአካባቢ ሰዎችም ይህ ቤት በብዙ መናፍስት እንደተሞላ ይናገራሉ። እነሱ እንዳሉትም ከ15 ዓመታት በፊት በቤቱ ይኖሩ የነበሩ ሰዎች እንደነበሩና ባልታወቀ ምክንያት ሕይወታቸው ሊያልፍ እንደቻለ ይናገራሉ። ይህ ከተከሰተ በኋላ ማንም ቤቱን ደፍሮ ሊገዛ አልቻለም ነበር። በዚህም ምክንያት ቤቱ ለ15 ዓመታት ከአገልግሎት ውጭ ሆኖ ይቆያል። ቤቱም ጠባብ ስለነበረ ጋቻን ከጓደኛው በመለየት ብቻውን በመሆን ካሜራውን ይዞ ይሄዳል። እሱም ወደ ቤቱ ከገባ ብዙም ሳይቆይ አንዳንድ አስፈሪ ድምፆችን መስማት ይጀምራል። ይህ ጃፓናዊም ከላይ ካለው ክፍል የእግር ኮቴ ሲመጣ ይሰማውና ለማጣራት ወደ ፎቁ ይሄዳል።
ちょっと待って、足音がする。出るか。いや、でも気づいてるはずだよね。
ጋቻንም በላይኛው ክፍል የተሰባበሩ መስታወቶችና ቢላ ያገኛል። ቀጥሎም ከየት እንደሆነ ባይታወቅም የደውል ድምፅ ሲመጣ ይሰማል። እሱም ብቻውን እንዳልሆነ በመጠራጠር ክፍሎቹን በሙሉ እየፈተሸ ቢሆንም እንኳን ምንም ሊያገኝ አልቻለም ነበር። እሱም በቦታው ትንሽ ከቆየ በኋላ ወደ ቤቱ ለመመለስ ይወስንና ደረጃውን እየወረደ ሳለ አንድ ለማመን የሚከብድ ነገር በካሜራው አይን ይገባል። ከኋላው የሰው አይን የሚመስል ነገር ከኮርኒሱ ተንጠልጥሎ ይታያል። ጋቻንም እቤት ተመልሶ የቀረጸውን እስኪመለከት ድረስ ስለተፈጠረው ነገር የሚያውቀው አንዳችም አልነበረም። ሁለተኛ፣ አስፈሪ የሙት መንፈስ። ሜሎበርድ የተባለው YouTuber በቤት ውስጥ የሙት መንፈስ እንዳለና እንደሚረብሸው በተደጋጋሚ የገለጸ ቢሆንም በአንድ ወቅት ግን መለያ ማሽኖች ወይም ደግሞ የትኛውንም እንቅስቃሴ ሲኖር መለየት የሚያስችለውን ማሳያ ከፊት ለፊቱ በመያዝ ብርጭቆ ጠረጴዛው ላይ አስቀምጦ ይታያል። ነገር ግን እጁን ገና ወደ ብርጭቆ ሲያስጠጋ ወዲያውኑ ብርጭቆ እንከትከት ብሎ የተሰባበረ ሲሆን ወዲያው ደግሞ ሌሎችም የቤት ውስጥ ዕቃዎች አንድም ሳይነካቸው እየተወረወሩ ወደ እሱ መምጣት ጀምረውም ነበረ። አንደኛ፣ ቁጡ መንፈስ። ሳያ ኦፊሻል የተባለው የዩቲዩብ ቻናል ባለቤት የሆኑ ክሮምና ሳይድ ወደ አንድ ፓኪስታን ውስጥ ወደሚገኝ የእርሻ ቤት ይሄዳሉ። ይህም ቤት በመጥፎ መናፍስት የተሞላ እንደሆነ በአካባቢው ነዋሪዎች ይነገራል። በተለይ ደግሞ በግቢ ውስጥ የሚገኝ አንድ ዛፍ አጠገቡ በተጠጉት ጊዜ እጅግ በጣም አስደንጋጭ ነገሮች ይከሰታሉ። የቤቱ ባለቤት የነበረው ሰውም ሶስቱ ልጆቹ በዛፍ ስር ሆነው ከተጫወቱ በኋላ በጣም እንደታመሙበት ይናገራል። የልጆቹም እግር ተቆላልፎ መንቀሳቀስ ያቆማሉ። ከትንሽ ጊዜያት በኋላ በተመሳሳይ ሁኔታ እሱም ይታመምና እግሩን ማንቀሳቀስ ያቅተዋል። በዚህም ግራ የተጋባው ሰውዬ ቤተሰቡን በመያዝ ዳግመኛ ላይመለስ ቤቱን ጥሎ ወደ ሌላ ስፍራ ይሄዳል። ክሮምና ሳይድ ስፍራውን እንዲፈትሹ ከተመልካቾቻቸው በደረሳቸው ተደጋጋሚ ጥያቄ መሰረት ወደ ስፍራው በመሄድ ቀረጻ ይጀምራል። ፍለጋቸውን ከጀመሩም ብዙም ሳይቆይ አንዳንድ አስደንጋጭ ነገሮች ይገጥሟቸዋል። አጠገባቸው ቆሞ የነበረ መኪና በራሱ መንቀሳቀስ ይጀምራል።
उधर जाके दिखाओ।
यार खुरम।
असल में हवा की क्रॉसिंग हो रही है।
ከዛም በኋላ የሆነ ወንበር ተወርውሮ ሳይድን ጀርባውን ይመታዋል። እነሱም በሌሎች ክፍሎች በመሄድ ቀረጻቸውን ይቀጥላሉ። በዛም ሳሉ አንድ አስደንጋጭ ነገር ይከሰታል። ሳይድም ወደ መስታወቱ እየተመለከተ ነበር። ከዛም ከኋላው የሆነ ድምፅ ሲመጣ ይሰማና ወደ ኋላ ይዞራል። ነገር ግን የእሱ ነጸብራቅ በመስታወት ውስጥ ቆሞ ወደ እሱ እየተመለከተ ይታያል። ሳይድና ክሮም የተከሰተውን ነገር አላዩም ነበር። እነሱም ድምፁን ወደ ሰሙበት ክፍል በመሄድ ፍለጋቸውን ይቀጥላሉ። እነሱም ይህንን እቃዎቹን ሲወረውርባቸው የነበረው መንፈስ ራሱን እንዲገልጥላቸው ይጠይቃሉ።
अपनी मौजूदगी का एहसास दोबारा दिला सकते हैं?
क्या आप बगैर नुकसान पहुंचाए
शाहिद।
ወዲያውኑ ምላሽ ያገኛሉ። የሆነ ጥቁር ጥላ ከነሱ በተቃራኒ አቅጣጫ ቆሞ ወደ እነሱ የሆነ ነገር ሲወረውር ይታያል። እነሱም ሮጠው በመሄድ ሲያጣሩ በቦታው ማንም አልነበረም። በመቀጠልም ሁለቱ ጓደኛሞች ተለያይተው ፍለጋቸውን ይቀጥላሉ። ሳይድም ፎቁ ላይ ወዳለው ክፍል በመሄድ ካሜራውን በማስቀመጥ አንድ ከብረት የተሰራ አልጋ ላይ ጋድም በማለት መጠባበቅ ይጀምራል። ቀጥሎም አንድ ያልጠበቀው ነገር ይገጥመዋል። ሳይድም ተኝቶ የነበረበት አልጋ ማንም ሳይነካው ተገልብጦ ሳይድን መሬት ላይ ይጥለዋል። ይህም ክፉኛ ያስደነገጠው ሳይድ ወዲያውኑ ተነስቶ ክፍሉን ጥሎ ይወጣል። ከዛም ከጓደኛው ጋር በመሆን ላይመለሱ ቤቱን ጥለው ይሄዳሉ። ውድ ተመልካቾቻችን፣ እኛም ዛሬ በመሰናዷችን ብዙ ጉድ ከጉያዋ ሸጉጣ ከያዘችው ዓለም አንዱን መዘን አስቃኘናችሁ። እናንተም የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልን። በቀጣይ ዕለት በሌላ አስገራሚ ቪዲዮ እስከምንገናኝ በያለንበት ቸር ቆዩን።